ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
ጤና ስጥልን አድማጮቻችን፣ በሸገር ካፌ በአብዱ ወንበር እንገኛለን። አብዱ እንዴት ሰነበትክ?
እንደምን ሰነበትሽ፣ እንደምን ከረምሽ?
እንደምን ሰነበታችሁ አድማጮቻችን? ዛሬ የምንወያየው ለጠቅላይ ሚኒስትር አብይ በተሰጠው የኖቤል ሽልማት ጉዳይ ላይ ይሆናል። አብዱ፣ በቅድሚያ ጠቅላይ ሚኒስትር አብይ እንኳን ደስ ያለው እንላለን።
እኛ ሁላችንም እንኳን ደስ ያለን ነው። የእሳቸው ብቻ አይደለም፣ የኢትዮጵያ ነው።
የእሳቸው ብቻ። እንደውም በዚህ ለምን አንጀምርም አብዱ? ፕሬዚዳንት ሳህለወርቅ ዘውዴ ይሄ ሽልማት ክብሩ የሀገር ነው፣ እንኳን ደስ አለሽ ኢትዮጵያ ሲሉ ምን ለማለት ነው? የሀገር ክብር እዚህ ውስጥ እንዴት ይታያል በሚለው ብንጀምር ጥሩ ነው።
እውነት ነው።
ለማንኛውም ጠቅላይ ሚኒስትር አብይ ይሄ ሽልማት የተሰጣቸው ከኤርትራ ጋር ሰላም በመፍጠር የአልጀርስ ስምምነትና የድንበር ኮሚሽኑን ውሳኔ ኢትዮጵያ ተቀብላለች። ግን ያንን አንድ ወደፊት አንድ እርምጃ በመውሰዳቸው ነው። ሌሎችም በጎረቤት ሀገሮች መካከል የሰላም መፍጠር አለ። ጅቡቲና ኤርትራ፣ ኤርትራና ሶማሊያ፣ ኬንያና ሶማሊያ፣ ሱዳን፣ ደቡብ ሱዳን፣ ለእነዚህ ሁሉ በአፍሪካ ቀንድ ላበረከቱት የሰላም አስተዋጽኦ ጭምር ነው ይሄ ሽልማት። ለማንኛውም አገር እንኳን ደስ አለሽ ስትባል እንዴት ነው?
ማዛክ መጀመሪያ ማጥራት ያለብን እንግዲህ አንድ የኖቤል ሽልማት ሲሰጥ እኛ እንኳን ጠጋ ብለን እንደዚህ አጠገቡ ሆነን ሞቆን ደምቆን አያውቅምና ሲሰጥ ይሄ አጸፋዊ ነገሩ በጣም ሰፊ ነው። ሚዲያው እንደምታውቂው ነው። እንኳን የዓለም እነ ትራምፕም ጭምር ሁሉ የሚሳተፉበት ውድድር፣ ልክ ነሽ፣ የሚሳተፉበት ውድድር በኢትዮጵያ ላይም እንኳን ሲያደርግ እኔ የማውቃቸው ሚዲያዎች የሀገር ውስጥም ውጭ ሀገርም ብቻ የሚደመጡትም በቃ እንስፍስፍ ብለው ነው እንትን ያደረጉ።
የቋመጡበት።
ዜናውን ብቻ አይደለም፣ ዜናውን እንደ ኳስም ባይሆን live ያስተላለፉት አሉ። ከዛ በኋላ ልዩ ፕሮግራም የሰሩበት አሉ። እና በዚህ ጊዜ ከሚዲያው በተጨማሪ ደግሞ በተቀባዩ ሰውና በተቀባዩ ደጋፊና በተቃውሞ በኩል የሚነሳ ማዕት ትርጉምና እዛ ለስሌታቸው ለምኗቸው የሚጠበቁበት አለ። ከነዚህ አንዱ ይህንን ሽልማት ያገኙት እሳቸው በኤርትራ ጉዳይ ልክ የ foreign የውጭ ግንኙነት አይነት አድርገው ነው። በጭራሽ አንደኛ ይህንን አይነገርም። ማስታወቂያው ማለት ሽልማቱን ያበሰረው ወይም ለሌሎቹ ያረዳቸው እኛ ከደስተኞቹ መካከል አንዱ ነን። የኢትዮጵያ ሽልማት ነው የምንልበትን በኋላ እመጣበታለሁ እና ውሸት ነው። አንዱ መሳሪያቸው ይህንን ለማቅለል የሚፈልጉበት የውጭ ግንኙነት በኖቤል 119 ዓመት ታሪክ ውስጥ ሽልማቶች category ያላቸው፣ ሽልማቶች category ያላቸው humanitarian የሚሉት አሉ፣ disarmament ና ምናምን የሚሉት አሉ፣ የውስጥ peace የሚሉት አሉ። ይሄ ሴትዮዋ እንደውም መግለጫ በሚሰጡበት ጊዜ የኖቤል ሽልማት የሰላም ሽልማት ኮሚቴዋ በሚናገሩበት አንደርሰን በሚሰጡበት ጊዜ ሁሉም ነበር አብይ ነው ያሉት እና category ው የአገር ውስጥም ነው።
ቤሪት ሬስ አንደርሰን።
እንደውም ከሁሉ በላይ የተናገሩት እንዲህ አድርጓል እንዲህ አድርጓል ያሉት ጥቂት ሰዎች some ነው ያሉት። ጥቂት ሰዎች በጣም ታጣድፋችኋል፣ የጅብ ችኩል ሆናችኋል። በአማርኛ ኖርዌይ እንደዚህ አይነት ቋንቋ ባይኖርም ሲተረጎም በኖርዌይኛ አስበሽ ወደ አማርኛ ስተገግጊው እንደዛ ነው ሆናችኋል ይሉን ይሆናል። አልቸኮልንም። መቼ in fact አልቸኮልንም አይደለም፣ ቸኩለን ያደረግነው ይህንን ሰላም ለማዳን ነው።
አያያዙን በማየት ነው።
አያያዙን አሁን ነው achievement አለው ወደፊትም ማለት ለስኬቱ ምናምን አለው። ነገር ግን ወደፊትም እንዲሆን ነው እና አሁን ካልተበረታታ አብይ፣ አሁን ካልተበረታታች ኢትዮጵያ ያ ዓለም ያ ክልል ማለት ኢትዮጵያን የኛ ቀጠና ያ ዞን አደጋ ላይ ይወድቃል ነው።
የእኛን ቀጠና ማለት ነው።
ስለዚህ አንደኛው የአጠፋ ነገሩ የኤርትራና የምናምን ኤርትራና ቢሆን ኖሮ ያካፍሉን ነበር። ሁለት ሰዎች ናቸው ያደረጉት ሌላ ቦታ እንደሚደረገው። እሱም ባይሆን ዋናው ነገር category ሲያወጡለትም ይሄ የውጭ ግንኙነት ጉዳይ አይደለም ያሉት እና ፕሬዚደንት ሳህለወርቅ ዘውዴ እንኳን ደስ አለሽ ኢትዮጵያ ያሉበት ምክንያት ሽልማቱ ለኢትዮጵያ ሰላም ነው። የፖለቲካ ሰላማችንን እንዴት አድርገን ዘለቄታ እንስጠው፣ ኢትዮጵያ ውስጥ ያለው የእርስ በርስ ግንኙነታችን እንዴት አድርጎ ወደ ሰለጠነ ወደ ሰከነ የፖለቲካ ግብግብ ይለወጥ፣ ይሄንን አሁን ሁሉም ተነስቶ በላል በላ የሚልበትን culture እንዴት እናድርግ የሚለው ጉዳይ ጥሪው የቀረበው ለአብይ በዚህ ግፋ ማለት ሳይሆን ብቻ ሳይሆን ሌሎቹም በዚህ የጨዋታ ሕግ መሰረት ቀጥሉበትና ይችን ሀገር በጀመራችሁበት ማለት መንግስት ሳትገረስሱ፣ አገርና መልካው ሳይናጋ፣ እንደ ሊቢያ እንደ ሶሪያ እንደምን ሳትሆኑ በዚህ ባለው ጉዳይ ከዚህ ተነስታችሁ ሰላማዊ ንግግር እያደረጋችሁ ኢትዮጵያን ለሁሉም የምትደላ ዲሞክራሲያዊት፣ ሪፐብሊካዊት፣ ፌዴራላዊት አድርጋ ተነሱ። ከዛ በኋላ በዚህ ህግ መሰረት የሄዳችሁ ስትፈልጉ ለምን አህዳዊ መንግስት ህዝብ ከፈለገ ከንግግር በላይ የሆነ አይነካም የሚባል አይተችም የሚባል ነገር የለም። Monarchies እናምጣ ቢባል ህዝብ ከፈቀደ፣ ህዝብ ፈቀደ ማለት የሰውን ጉዳይ ጭኖ ህዝብ መፍቀድ አይደለም። የሚፍለቀለቅ የህዝብ ንግግር ይምጣ። ፓርቲዎች በዚህ ጉዳይ ላይ ይነጋገሩ። እንደዚህ ነው እና ሽልማቱ የአብይ አይደለም። ሽልማቱ አብይ የተከተሉት መንገድ ወይም አብይ የሚመሩት ቡድን የተከተለው መንገድ ትክክለኛ መሆኑን አይደለም። በሰላማዊ ዲሞክራሲያዊ መንገድ ይሂድ ነው እና እውነት ነው። እንኳን ደስ አለሽ ኢትዮጵያ ነው። ለነገሩ ኢትዮጵያ ተራ ሽልማት ስታገኝ፣ ሌሎችን ተራ ምለው ከዚህ አንጻር ነው። ስታገኝ እንዴት ነው የምንፍለቀለቀው? የኃይሌ ገብረስላሴ ማሸነፍ ተራ ነገር ሆኖ አይደለም። የኃይሌ ገብረስላሴ ማሸነፍ ለሱ ልዩ ጥቅም ያሰጥለታል። የኃይሌ ገብረስላሴ ማሸነፍ የኢትዮጵያን ሕዝብ መዝሙር ያሰማል። የኢትዮጵያን ሰንደቅ ዓላማ ያውለበልባል። በዚህ በምንጣላበት ሰንደቅ ዓላማ መውለብለብ እንኳን ከሀገር እስከ ሀገር ስሜት እንወረራለን።
ደስታ ይሆናል።
ይሄ ኢትዮጵያ የኖቤል ሽልማትን ዜና መስማት ብቻ የነበራት ታስቦም ታይቶም ታልሞም አይታወቅም።
በጭራሽ
ማን ነው የሚያስበው? መወዳደራቸውንም አናቅም። ሰው ራሱን አክብሮ አይደለም የሚወዳደረው። መጠቆማቸውን አናውቅም። መጠቆማቸውን የሚናገሩት ሰዎች ራሳቸው ካልተናገሩ በስተቀረ ይሄን ያህል ሰው ተጠቁሟል፣ አሁን ዘግተናል፣ አሁን ውድድሩ አደርጋል የሚባል ኖቤል ኮሚቴ የለም። በምስጢር ነው። ከወደፊትም ለ50 ዓመት የሚቆይ ምስጢር ነው። ይሄንን አናቅም ነበር እና በ live ቴሌቪዥን፣ ለዛውም ያው ሁልጊዜም እንደምንናገረው ይሄ ሀገር ለደስታም ለሐዘንም የሚሆን ሚዲያ የለውም። በቃ የትናንትናውን የአንድነት ፓርክ ዜና ገባን እኮ ሰበር ዜና ብለን የለም። ከዛ በኋላ ትርጉም ውስጥ ተገብቶ እና እንዲህ ያለ ሀገር የሰላም ጥያቄ ነው ራሱ የሚዲያ ጥያቄያችን። ያለንበትን ሁኔታ ተገንዝቦ ፕሮግራም መስበር የማይችል፣ አዲስ ፕሮግራም ማምጣት የማይችል ሬዲዮ ይዘሽ ሰላምሽን ልታስከብር አትችይም። እና የሰላም ጥያቄው የኤርትራና የምናምን የደቡብ ሱዳን የምን አይነት አይደለም እና የኢትዮጵያ ሰው እዛ ውስጥም ገብቶ ስለመኖሩ አናቅም ከቀዳማዊ ኃይለ ሥላሴ 1938 መታጨት በስተቀር። እሱንም 50 ዓመት ከሞላው በኋላ ለ research ተብሎ ሲወጣ የሰማ ነው።
እስቲ አፍታታለን አብዱ፣ ከኖቤል ሽልማት ድርጅት ስርዓቱ ምንድን ነው?
Okay okay እንግዲህ መጀመሪያ
ሽልማቱ ምንድን ነው? ትንሽ የጀርባ ታሪክም እንድናነሳ ፈልጌ ነው።
okay መጀመሪያ ፖለቲካዊ እና ፍልስፍናዊ ጽንሰ ሀሳቦችን ማስተጋባት የሚያቅተው የእኛ ቋንቋ በራሳችን ጥፋት ነው። ቋንቋው ስላነቅ ነውና ስለያዝ ነውና በሰው መንገድ እንዲጓዝ በሌላ ቋንቋ መንገድ እንዲጓዝ ስላደረግ ነው። ሽልማት ስጦታ አይደለም። ስጦታ ማለት በነፃ የምትሰጪው ምናምን ነገር አይደለም። ሽልማት ወግ፣ ማዕረግ፣ ክብር ያለው ለስኬት ለድል የሚሰጥ እውቅና እና ምስጋና ነው። እንደውም ምስጋና የሚለው ቃል ራሱ አሳሳች ቃል ነው። በተለይ አሁን በሬዲዮ በጣም የሚገርም እኮ ነው። ማመስገን እወዳለሁ የሚባል ነገር መጥቷል እኮ። ማመስገን እወዳለሁ የሚል ቋንቋ ሊኖር ይችላል። እሱም ምክንያት አለው። እንግሊዝኛ ነው "I'd like to thank you" ምናምን ትህትና ለመጨመር ብሎ ነው። በእነሱ ቋንቋ፣ በእነሱ ንግግር፣ በእነሱ አስተሳሰብ ነው። ልብ አድርጊ፣ እኛ የምናስበው የምናልመው በአማርኛ ነው። አማርኛ አለን። የምናስበው የምናልመው በኦሮሞኛ ነው። የምናስበው የምናልመው በሌላ ቋንቋ ነው፣ በእንግሊዝኛ አይደለም። ከ27 ዓመት ወዲህ የመጡ መሪዎቻችን እንግሊዝኛ እየተረጎሙ አማርኛ ውስጥ ሳይችል ይቀረቅሩት ገቡ። እኛ ለማመስገን እወዳለሁ የሚባል ትህትና የለንም። እንደውም ከቻልሽ እንዳመሰግን ይፈቀድልኝ ነው ብለሽ ለጥ ሰጥ ብለሽ የበላይ የሆነውን ባለማመስገን እንዲሁ ተነስተሽ አታመሰግኝም።
እንዲሁ እንደው እንዲሁ ተነስቼ
ምንድን ነው ደግሞ አንተ ይልሻል። ባህሉ ነው። እና እዚህ ይሄ መሰል እወዳለሁ የሚል ሐዘኔን ለመግለጽ እወዳለሁ የሚባል ንግግር እኮ መጣ ኢትዮጵያ ውስጥ። እግዚአብሔር ያጽናህ ነው የሚባለው፣ ምን ነካህ ምናምን ነው የሚባለው። አማርኛ እንዲህ አይነት ያንቀዋል። እንዲህ አይነት እድገትም አይፈልግም አማርኛ። እና ምን ይባላል እዚህ ሀገር ውስጥ ሽልማት ተበረከተላቸው ምናምን የሚል አለ። ሽልማት በረከት አይደለም፣ ስጦታ አይደለም፣ ባለውለታነትን መግለጫ ነው። በ achievement ስኬት አለው፣ አንድ ነገር አድርጓል። እና እንደዚህ ይህንን አማርኛ ውስጥ አልጠፋ ያለ እምቦጭ ተክለውብናል። እና ስፖርት ሜዳ ላይ ደግሞ አድናቆት ተቸራቸው፣ በሽልማት ተበረከተላቸው። ከልብሽ ፈንቅሎ የሰጠሽውን አድናቆት እኮ ነው ችሮታ የሚሉት።
ችሮታ ሌላ ነው፣ አድናቆት ሌላ ነው። እሺ።
አማርኛ እኮ ስም ማውጣትም ቀርቷል። ችሮታው በረከት ማለት ቀርቶታል እኮ እዚህ እንኳን እዚህ እንትኑ ላይ።
ልክ ነው።
እና አገር፣ ማህበረሰብ፣ ኢንዱስትሪ፣ ቤተሰብ ለተሸላሚው ባለውለታነቱን የሚገልጽበት ባለውለትነት የሚያረጋግጥበት መንገድ ነው። እና አገራችን ውስጥ አዎ፣ አበጀህ የሚልበት፣ አበጀህ፣ በርታ፣ ግፋ፣ ገና ነው የሚልበት።
አበጀህ የሚልበት።
እና ሀገራችን ውስጥ ከቅርብ ጊዜ ወዲህ የተለመደ የሽልማት አጣማጃቻ የሆነ የሽልማት ጥላ የሆነ ቃል አለ። ቅድም እንደነገርኩሽ ተበረከተላቸው የሚል። ሽልማት ስጦታ አይደለም፣ ችሮታ አይደለም፣ በረከት አይደለም። ሽልማት ምርቃትም አይደለም፣ ምራቂ ነገርም አይደለም። ባለሱቁ ይህን ገዝተሃል ብሎ ከረሜላ የሚመርቅበት ነገር አይደለም። ሽልማት ገድ በለኝም አይደለም። ገድ በለኝ ሲል ሰው ታውቂያለሽ?
አዎ።
አንድ ነገር አዲስ ነገር እስቲ ወይ ሆቴል ከፍቶ እንደሆነ መርቁልኝ፣ ገድ በለኝ እንዲቀናኝ አድርገኝ አይነት ነገር ነው። እና ውለታም አይደለም፣ ውለታ የምትውይለት አይደለም። እና ሽልማት የሚያሸንፉት ነው። በየመስኩ ለሽልማቱ የሚያበቃ ሙያ ለፈጸመ ሰው ለስኬት ለድል የሚሰጥ ማረጋገጫ ነው። ዝም ብሎ አይደለም። አብይን እንሸልመው እስቲ ኖርዌዎች ተባብለው አይደለም የሰጡት። አብይ እንዲህ አደረገ፣ ተወዳድሮ አሸነፈ ነው። In fact በዚህ ሰሞን አብይ Nobel Prize አሸነፉ የሚል ነገር አዲስ መምጣት ጀመረ። የዱሮ ቃል መጣ። አንደኛ ወጣ እኮ ነው የሚባል ተማሪ እኮ አንደኛ ተወጥቶ ሽልማት ተበረከተለት አይደለም፣ በረከት አይደለም። በጥረቱ በላቡ በጥናቱ በምናምኑ ያወጣው ነው። እና ሽልማት ከትምህርት ቤት ጀምሮ እስከ ኃይሌ ገብረስላሴ ድረስ እስከ አብይ ድረስ በድል በስኬት የምታገኘው ነው።
የኖቤል ሽልማት ድረስ
እና ውለታ ለዋል በማለት ችሮታ በማድረግ ሀሳብ የተደረገ ውለታ አይደለም ስትቆጭ የሚለሲው እና ባለውለታነትን ማረጋገጫ ነው። ይሄ ነው። አሁን ምን ውለታ ሰሩ አብይ ነው ጥያቄው። ይሄንን
አንደርሰን የነገሩን ባጭሩ አለ።
ምን ይላሉ?
ወይዘሮዋ ምንድን ነው የሚሉት? ሽልማቱ አያያዙን በማየት የወደፊቱን ለውጡን ለማጠናከር ለማበርታት መሆኑን የገለጹ ይመስለኛል። ቃል በቃል አይደለም የተረጎምኩት እኔ። በተለይ ለአካባቢው ሰላም ሊያደርጉ የሚችሉትን አስተዋጽኦ ያደረጉትንም ጭምር በመመልከት አገር ውስጥም የለውጡን የሪፎርሙን ቀጣይነት ለማበርታት መሆኑን ገልጸዋል።
ጊዜ አገር ህዝብ በምልአተ ህዝቡ ተነስቶ ሆ ብሎ የደገፈበትን፣ እስረኞች የለቀቁበትን፣ ከውጭ ሀገር የጠሩበትን፣ ከስደት ያመጡበትን፣ በጸረ ሽብር ምናምን የተባሉበትን ይህን ሁሉ ያደረጉበትን ነገር የኤርትራና የምናምን ምንለው አለ። የኤርትራ ጋራ ያለው ጠብ እኮ ከውስጥ ተቃውሞ ጋር ተሸራርቦ የነበረ ጉዳይ ነው። ዛሬም የውሃ ነገራችን ከውጭ ጋር የውጭ ግንኙነታችን ከውስጥ ተቃውሞ ጋር እንዳይሸራረብ ነው። እንዴ የኢትዮጵያ የውሃ ነገር እኮ በኢትዮጵያ ፈቃድ ውጭ በሆነ በዝናብ መቅረት፣ በድርቅ መምጣት አገር ሌላ ሰው ሊያስቀይም ይችላል እኮ። እና ይህንን የፈለገ ሰው ከውስጥ ተቃውሞ ጋር ሊያሸራርበው ምን ሊያደርገው ይችላል? ባለጥፋታችን እና
ደግሞም ፍንጩን እያየነው ነው።
ነው እንደዚህ አይነት ነገሮች አሉ።
ይሄንንም አዎ
ዳርዳሩን ይላል እና ለዚህ መሰለፍ የሚፈልግ እንደውም አሁን ቅድም እንዳልኩሽ ነው። አብይ ምን ይላሉ ተብሎ ሲጠየቁ ያሉትን አሉ። እስካሁንም ድረስ ገና ያልገባቸው መሆኑን እየገለጹ ነው ብዙ ሰዎች እንደሚያደርጉት። ነገር ግን ካሁኑ ሽልማቱን የውጭ እጅ ያለበት ከምናምን ጋር ያለበት መሆኑን የትግል መሳሪያ ያደረጉ ሰዎችም አሉ።
አብዱ ብዙ ጊዜ እንደውም አገር ውስጥ የማናከብራቸውን ሰዎች የውጭ ሰው ሲያከብራቸው የምናያቸው አሉ። ኃይሌ አንዱ ነው። ቢቢሲ በጣም ብዙ ይሰሩለት ነበር ለኃይሌ። ሌላው ቀርቶ አስቴር አወቀን በሌላ መንገድ ማየት የጀመርነው ታይም ማጋዚን ላይ በወጣችበት ጊዜ ነው።
ካወጣች በኋላ ነው። ተመልከች።
አዎ።
አሁን ራሱ ታይም ማጋዚን ማለት እኮ የአንድ የግል ድርጅት መጽሔት እኮ ነው። በዚህ ሀገር አላድለን ብሎ ነው እንጂ ቁም ነገር መጽሔት ማለት ነው፣ ፍትህ መጽሔት ማለት ነው፣ ወይም ሌላ መጽሔት ማለት ነው። ይሄ ግን ኦባማ አይደለም፣ ትራምፕ አይደለም። እዛ ላይ ሲወጡ እንደውም ትራምፕ እኮ የሌለ ታይም ማጋዚን አውጥቶኛል ብለው አደረጉ ተብሎ ያን ያህል ድረስ መዝቀጥ የጀመረ የአሜሪካ ዲሞክራሲ አለ። ልብ አድርጊ፣ አሜሪካ ያህል ነገር እንዲህ አይነት መንሸራተት የጀመረ እኛ ላም ባልዋለበት ሀገርማ ምን እንደሚሆን ተመልከች። እና ለማንኛውም አንድ መጽሔትን እንዲህ መቀበል ምን ያህል ኢትዮጵያ የምትባል ሀገር system እንደጎደላት፣ ምን እንደጎደላት የሚያሳይ ነው።
የኖቤል ሽልማትን እኮ ከሩቁ የምናደንቀውና ከሩቁ በክብር የምናየው ነው። እንግዲህ አሁን ወደ እኛ ቤት መጣ።
በጣም አዎ፣
ያን ይቀየራል ወይ? ያ መቀየር ያለበት አይመስለኝም።
በጭራሽ ኢትዮጵያ ስላገኘችው የሀገራችን ፖለቲካ ያን ያህል ሊጃጃልና ያን ያህል ሊዘቅጥ ይችላል።
አዎ፣ እሺ።
ኖቤል ግን እንደዛ ይዘቅጥ እና ለማንኛውም ይሄ እንደዚህ አይነት ሽልማት እንዲህ አይነት የሚያሸንፉት ነገር ምንድን ነው? ክብር ይቀይረዋል እኮ አንድን ሰው አመለካከት። እና ለዚህ ሽልማት የሚያበቃ ሙያ ለፈጸመ፣ አስተዋጽኦ ያላደረገ ውለታ ማስታወሻና ለወደፊትም ማበረታቻ ተሰጥቶ የሚሰጥ ነገር ብዙ ጊዜ የገንዘብ ሽልማትም አለው። በዓለም ላይ በ10 ሺዎች፣ 10 ሺዎች ማለት 50,000፣ 100,000፣ 90,000 የሚሆን እኮ የሚቆጠር ሽልማት አለ። ኖቤል የመጀመሪያው ነው። ከኖቤል በገንዘብም እኮ የሚበልጡ አሉ። ከኖቤል የማይተናነስ መንግስት የሚሰጠው ሽልማት አለ ኖርዌይ ውስጥ። ግን ይህን ያህል የገነነ ስም ያለው ምን ያለው ሽልማት በጭራሽ የለም።
እዚሁ አፍሪካ ውስጥም እኮ ሞ ኢብራሂም የእሳቸው ሽልማትም አለ።
አዎ፣ እሱ አሁን እንግዲህ ምንድን ነው እንደዛ ስም ያለው የሚያደርግ ስላልሰረቅህ እሸልምሃለሁ የሚል ስለሆነ ነው። አለመስረቅ ለአፍሪካ መሪዎች ግዴታቸው እንጂ ማበረታቻ ተጨምሮ የሚሰጥበት አይደለም። ስላልዘረፋችሁ እሰጣችኋለሁ የሚል promise ገና ከመጀመሪያው አንጀትሽን ይቆልፋል፣ እንትን ያደርጋልና
ስራቸው ነው። እንደገና ሌላም ደግሞ የጠቅላይ ሚኒስትር አብይ አገር ውስጥ የሚሰሩት ስራ ስራቸው ነው፣ ከዛ ውጭ የሆነው ነው ሊያሸልማቸው የሚችል የሚል አይነት ክርክርም አለ።
አገር ውስጥም ይህንን እሳቸው ብቻ የቻሉት ነገር እኮ ነው። ከዛ በፊት ኃይለማርያም ደሳለኝ ነበሩ። ኃይለማርያም ደሳለኝም ውስጥ በዚህ እሳት ውስጥ ነበሩ። ከዛ በፊት መለስ ዜናዊ ነበሩ። መለስ ዜናዊም ይህንን ጉዳይ ያውቁት ነበር እና ምንድን ነው ከዛ የተለየ የመጣው? በዛ በኩል እኮ አልቀጠሉበትም። ህዝቦች አመፅ ተነሳ፣ ወጣቶች ተነሱ እና ከዚህ በፊትም ስንል የነበረው ውድመትና ጥፋት ያለበትም ትግል ነበር እና ይህ ትግል ከገዢው መንግስት ጋር እየተጋፈጠ ይህንን ድል ሲያመጣ እና አብይ እኮ ከሌሎቹ እኩል በርታ፣ ግፋ፣ ገና ነው፣ እምቢ ላለ ሰው ጥይት አጉርሰው ብለው መቀጠል የመቀመቅ መንገድ ነው ብለው ተረድተው ወደዚህ መመለሳቸው ባለውለታችንነታቸውን ነው የሚያሳየው። አይ አያስኬድም አሉ። ይሄንን ያደረጉት የአማራው ፓርቲም ይሁን የኦሮሚያ ፓርቲ opportunist ጥቅመኝነት ምን ብሏቸው ሳይሆን ውስጣቸውም ሲነክት የቆየ ተቃውሞ ስለነበራቸው አንዱ በጠባብነት፣ አንዱ በትምክህተኝነት፣ አንዱ በምንነት ሲነድ የነበረ ነውና ውስጥ ውስጥ በቃ እንዲህ በማድረጋቸው ባለውለታነቱን የዚህ አመራር ሁሉ ነው እና ይሄንን በመሰለ እና ይሄ የዚህ ስራቸው ነው ምናምን አይደለም፣ ከስራቸው የበለጠ ያደረጉት ነው።
ይህን መዘንጋት አይቻልም። ይሄም አዎ አንዱ ነጥብ ነው።
አዎ መሸለም ይገባቸው ነበር ኃይለማርያም ደሳለኝ ይህንን በመልቀቃቸው tactical እና strategic እንትን በማድረጋቸው ቦታ በመልቀቃቸው አዎ። ነገር ግን ዋናው ብልቱ ያለው እዚህ ላይ ነው። ይህንን መቀጠል ይችላል ወይ? ሊቢያ መሆንን ኢትዮጵያ ትተርፋለች ወይ? የመን መሆንን ኢትዮጵያ ትተርፋለች ወይ የሚለው ጥያቄ የኢትዮጵያ ጉዳይ ብቻ ሳይሆን የሌሎቹም ነው ከሚል ነው። እና ወደ መጀመሪያ ስታቲስቲክሱን እንጨርሰውና ወደኛው እንመጣለን። እና እንዳልኩሽ ይሄ ስም ያለው ሽልማት ነው። ክብሩም ወደር የለሽ ነው፣ ገናና ነው፣ አቻም የለሽ የሚባል ሽልማት ነው። አብሮት የሚመጣው ክብር፣ ዝና፣ ስም፣ ጥቅም ያንኑ ያህል ከፍተኛ ነው። ገንዘቡ ቀላል አይደለም። 9 ሚሊዮን የ Swedish ክሮነር ነው። 9 ሚሊዮን ክሮነር ማለት በአሁኑ ወደ 900,000 ዶላር አለው። እና ይሄ ታዲያ የሚመዘዘው ያን ጊዜ 119 ዓመት በፊት ኑዛዜ የተዉት እና የኑዛዜ ሀብት አስቀምጦ ይህንን ለእህቴ ልጅ፣ ይህንን ለወንድሜ ልጅ፣ ይህንን ለምኔ ልጅ፣ ይሄኛውን ግን ይቀመጥና የተሰራበት ትርፉ ለእንደዚህ አይነት ነገር ይሁን ብለው በመስጠታቸው ነው። ይሄ ገንዘብ ብቻ አይደለም፣ ሜዳሊያም ያለው፣ ሜዳሊያው ወርቅ ነው እና የኢትዮጵያ ወርቅ ይዞ የመሄድ ሕግ ከሚሸከመው በላይ 175 ግራም ወርቅ፣ 18 ካራት 66 ክብነቱ ያለው አለ። እና 1980 ዓመተ ምህረት ድረስ ስዊድን የሚሰጡ ሜዳዮች 200 ግራም ነበሩ። የኢትዮጵያ ወርቅ መልክ ጌጥ ይዘሽ መሄድ የምትችይው አንድ ጊዜ 100 ግራም ብቻ ነው እንደ ጌጥ አድርገሽ፣ እና ይሄ ሜዳሊያ ስለሆነ አይከለክሉም። ይዘው ሲመጡ እርግጠኛ ነኝ። ዲፕሎማም አለው። ዲፕሎማ ማለት ይሄ ቢሮሽ ውስጥ የተሰቀለው አይነት ሆኖ በልይ አምሳያ በሌለው ዲዛይን የሚሰራ፣ እንደውም እስከ 1990 ዓመተ ምህረት ድረስ የኖርዌይ ዲፕሎማ በእያንዳንዱ ተሸላሚ በእውቅና በልይ የሚባል ነው እና ዲዛይኑ work of art ይሉታል ራሱ ይሄ የሚለጠፈው።